ሰላም ጤና ይስጥልኝ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like፣ share፣ subscribe ብላችሁ ጀምሩ። አስተያየት ካለ እንደተለመደው comment ላይ አስቀምጡልኝ። ዛሬ የተሰሙ አዳዲስ መረጃዎች አሉ። ፋኖ መንገድ መዝጋት መጀመሩ ነው የተሰማው። እንግዲህ በሰሞኑን የመከላከያ ጄኔራሎች ባወጡት መረጃ መሰረት ፋኖንና የፋኖ አመራሮችን ኦፕሬሽን ለማድረግ ሙሉ ዝግጅቴን ጨርሼ ወደ አማራ ክልል ገብቻለሁ ማለቱ የሚታወቅ ነው። ይህንንም እንግዲህ ኦፕሬሽን ለማድረግ ብዛት ያለው የህዝብ ማመላለሻ አውቶቡሶችን በመጠቀም ወደ አማራ ክልል ሰራዊት እያጓጓዙ እንደሆነ የወጣ መረጃ አለ። ብዛት ያለው የመከላከያ ሰራዊት አባላት ተሽከርካሪዎችና መከላከያ ወደ አማራ ክልል በብዛት እየገባ እንደሆነ የወጣ መረጃ አለ። ይሁንና ፋኖች ይህንን የመከላከያን እንቅስቃሴ ለመግታት በዛሬው ዕለት በሸዋ፣ በወሎና በጎጃም፣ በጎንደር መንገድ መዝጋት መጀመራቸው ነው የተሰማው። እንግዲህ የጦርነት የፋኖች ፍላጎት አይደለም። ይህ ጦርነት የመላው የአማራ ሕዝብ ፍላጎት አይደለም። ይህ ጦርነት የመላው የኢትዮጵያ ሕዝብ ፍላጎት አይደለም። ይህ ጦርነት 4,000 ብር፣ 3,000 ብር እየተከፈላቸው ለሀገራቸው የሀገራቸውን ዳር ድንበር ለመጠበቅ ለተሰለፉ የመከላከያ ሰራዊት ፍላጎት አይደለም። ይሄ የጦርነት ፍላጎት እነዚህ ዳጎስ ያለ ደሞዝ ከአራት ኪሎ መንግስት የሚከፈላቸው፣ በፈለጉት ከተማ የመኖሪያ ቤት የሚሰጣቸው ጄኔራሎች ፍላጎት ነው ማለት ነው። እነዚህ ጄኔራሎች እያሉ በኢትዮጵያ ጦርነት ያቆማል ማለት ውሸት ነው ማለት ነው። ይሄ ጦርነት ከሌለ፣ የጦርነት እንቅስቃሴ ከሌለ እነዚህ ጄኔራሎች የማዕረግ እድገት አያገኙም፣ ዳጎስ ያለ ደሞዝም አያገኙም ማለት ነው። እነሱ ግን ጦርነት አለ ብለው በንጹሐን ላይ በሚተኩሱ ሰዓት፣ በሚገሉ ሰዓት፣ ፋኖ ነው እያሉ፣ ሸኔ ነው እያሉ በሚገሉ በሚጨፈጭፉበት ሰዓት ስማቸውም ተቀይሮ ዳጎስ ያለ ደሞዝ ማዕረግ ይሰጣቸዋል ማለት ነው። ስለዚህ እነዚህ ጄኔራሎችን የኢትዮጵያ ሕዝብ ካልተቃወመ፣ አርፋችሁ ተቀመጡልን እስካላለ ድረስ የኢትዮጵያ ሕዝብ፣ መላው የኢትዮጵያ ሕዝብ እነዚህን ጄኔራሎችና ይህንን አራት ኪሎ ያለውን መንግስት የኢትዮጵያ ሕዝብ በሙሉ ተነስቶ በሰላማዊ ሰልፍ ጦርነት በቃን ብሎ እንቅስቃሴ እስካልጀመረ ድረስ በኢትዮጵያ በምትባለው ሀገር ጦርነት ይቆማል ማለት ውሸት ነው ማለት ነው። አራት ኪሎ ያለው መንግስት ስልጣኔን ይጠብቁልኛል የሚለው እነዚህን ጄኔራሎች ነው። ጄኔራሎቹ ደግሞ ይሄ ጦርነት ከሌለ፣ የጦርነት እንቅስቃሴ ከሌለ ደሞዛችን አይጨመርም ወይንም የማዕረግ ጭማሪ አናገኝም ወይንም የተለያየ ጥቅማ ጥቅም አናገኝም ብለው ስለሚያስቡ ጦርነቱ አይቆምም ማለት ነው። እንግዲህ ይሄ ጦርነት የመከላከያ ሰራዊት ፍላጎት አይደለም። በነገራችን ላይ እነዚህ የመከላከያ ሰራዊት ከብሔር ብሔረሰቦች የተውጣጡ የደሃ ልጆች አባት እናቱን ለመመገብ ልጆቹን ለማሳደግ ነው ወደ መከላከያ የሚገባው። ስራ አጥቶ ነው ወደ መከላከያ የሚገባው። ለመሞት ብሎ አይደለም የሚገባው፣ ለጥቅም ብሎ ነው ይሄ መከላከያ የሚገባው። ወደ መከላከያ ሲገባ ደሞዝ ተቀብዬ ልጆቼን አሳድጋለሁ፣ ደሞዝ ተቀብዬ እናት አባቴን እረዳለሁ ብሎ ነው የሚገባው እንጂ ከወንድሜ ጋር ተዋግቼ እሞታለሁ ብሎ አይደለም እየገባ ያለው። እያዋጉት ያሉት ግን እነዚህ ጦርነት ናፋቂ ጄኔራሎች ናቸው። እነዚህ ጦርነት ናፋቂ አራት ኪሎ የተቀመጡ ባለስልጣናት ናቸው። እንግዲህ እነዚህ አራት ኪሎ የተቀመጡ ባለስልጣናት የኦሮሞ አሉ፣ የደቡብ አሉ፣ የአማራ አሉ። ከተለያየ ብሔር ብሔረሰብ ተውጣጥተው አራት ኪሎ ቁጭ ብለው የኢትዮጵያን ሕዝብ ሰላም የሚነሱ ማለት ነው። ስለዚህ እነዚህ አራት ኪሎ የተቀመጡ ባለስልጣናትንና እነዚህን ያለ ማዕረጋቸው ያለ ችሎታቸው ኮከብ የደረደሩ ጄኔራሎችን የኢትዮጵያ ሕዝብ ወጥቶ እስካላወገዘ ድረስ፣ እኛ ጦርነት አንፈልግም ብሎ ከእንደዚህ እኩይ ተግባራቸው እስካልመለሳቸው ድረስ ጦርነት ይቆማል ማለት ውሸት። ይሄ በኢትዮጵያ ውስጥ ባለው ጦርነት እነዚህ ጄኔራሎች ወይም ይሄ አራት ኪሎ የተቀመጠው መንግስት ፋኖንም ቢያሸንፍ ሸኔንም ቢያሸንፍ በኢትዮጵያ ውስጥ የሚንቀሳቀሰውን ታጣቂ በሙሉ ቢያሸንፉ ያለ ጦርነት መቀመጥ አይችሉም እነዚህ ኃይሎች።
ወይ ከጅቡቲ ጋር ወይ ከሶማሌ ጋር ወይም ከኬንያ ጋር ጦርነት አስነስተው ደሞዝ ነው የሚፈልጉት እነዚህ ጄኔራሎች። እና እነዚህ 4 ኪሎ የተቀመጡት ባለስልጣናት አጭበርብረው እድሜ ልካቸውን ኢትዮጵያ የምትባለውን ሀገር መግዛት ነው የሚፈልጉት እነሱ። እና አብይ አህመድ ወይንም ይሄ ባህር ዳር የተቀመጡት የነ ይልቃል ቡድን ከስልጣን ይወርዳል በምርጫ ማለት ውሸት ነው። አብይ አህመድን በምርጫ እጥለዋለሁ ወይም አብይ አህመድ በምርጫ ምርጫን አምኖ ከስልጣን ይለቃል ማለት ውሸት ነው። ውሸት። ብልጽግናን በምርጫ እጥለዋለሁ የሚል የፖለቲካ ፓርቲ ታለ ይሄ ሞኝ ነው ማለት ነው። ሲጀመር በብልጽግና ዘመን ተቃዋሚ ፓርቲም እኮ አሁን የለም። ብልጽግናን ወደ ብልጽግና ቀረብ የሚል ተቃዋሚ ፓርቲም የለም። በዚህን ሰዓት ብልጽግና ሁላቸውንም ውጧቸዋል። ኢዜማን ውጦታል፣ አብኑን ውጦታል። ምንም አይነት የፖለቲካ ፓርቲ የለም። አሁንም ለምርጫም ቢቀመጥ ብልጽግና የሚመረጠው አሁንም ብልጽግና ነው። ለምን ማን ይመረጣል? ሌላ የሚመረጥ ኃይል የለም። በዚህን ሰዓት ብልጽግና ሁላቸውንም ፖለቲከኞቹን ውጧቸዋል። ጄኔራሎቹን በጥቅማ ጥቅም አስሮ ውጧቸዋል። ብልጽግና እስከፈለገው አመት ድረስ ልክ እንደ ንጉሳዊ አስተዳደር ልጆቻቸውን እየተኩ ማለፍ ነው የሚፈልጉት። እንግዲህ ብልጽግና የሚባለው ኢህአዲግ ነበረ። ከኢህአዲግ በለጸኩኝ ብሎ ወደ ብልጽግና ሲመጣ ምንም የተለወጠ ነገር የለም። ምንም የተለወጠ ከህገ መንግስቱ ጋር ይሄንን ሌባዎች የጻፉት እንኳን ህገ መንግስት አንዲት እንኳን ማሻሻያ እንኳን አላደረጉበትም። የቀድሞ የአባቶቻቸውን ራዕይ የህወሓቶችን ይዘው ነው የመጡት። አሁንም እያስፈጸሙ ያሉት የአባቶቻቸውን ድርጊት ነው። እንግዲህ ህወሓቶች ሲያደርጉ የነበሩትን በሙሉ ያደርጉታል ማለት ነው። እነዚህ ኃይሎች ለምን እንትን ቃል ኪዳን አላቸው። ከህወሓት የወረሱት ቃል ኪዳን ስላላቸው እንግዲህ የህወሓት ቃል ኪዳን የተቀበሉት ወጣቱን ግደል፣ ከተሞችን አፍርስ፣ ንጹሐንን ግደል፣ ጨፍጭፍ፣ እሰራቸው፣ ደብድባቸው ነበረ። ይኸው ብልጽግና አሁን ያችኑ የአባቶቻቸውን ትዕዛዝ እያከበረ ነው ያለው ማለት ነው። ያስራል፣ ይደበድባል፣ የፖለቲካ ፓርቲዎችን ይበትናል፣ ጋዜጠኞችን ያባረራል። ብልጽግና በነገራችን ላይ ብልጽግና መጠየቅ አይፈልግም። ብልጽግና የፈለገውን ነገር ቢያደርግ መጠየቅ አይፈልግም። እኔ አቅላችኋለሁ ነው የሚለው ብልጽግና ማለት ነው። ስለዚህ አገሪቷ ወደ ማትወጣው ረመጥ ውስጥ እየገባች ነው። ብልጽግና እያስገባት ነው። ይሄንን የኢትዮጵያ ሕዝብ እስካልተቃወመ ድረስ እነዚህ የጠገቡ ጄኔራሎች፣ በጥቅም ያበዱ ጄኔራሎች ጦርነት ማቆም አይችሉም በፍጹም።